ይዤ የመጣሁት ቃል እንግዲህ ለእኔ እንደ ትምህርት ብየዋለሁ። ምክንያቱም በአንድ የሚያልቅ ነገር አይደለም፣ ተከታታይነት ያለው ነገር ነው። ከመሪዎች ጋር እየተነጋገርኩኝ ነው። እግዚአብሔር ይረዳናል ብዬ አስባለሁ። እንግዲህ እኔ ብዙ ትምህርት ስብከት ላይ ነው እስከ ዛሬ የቆየሁትና ዛሬ እንግዲህ ትምህርት ውስጤ ስለሞላ የቆየ ስለነበረ አስቤበት ከመሪዎች ጋር ተነጋግሬ መጥቻለሁ። ምናልባት እንግዲህ እንደ ትምህርት አሁን ካላስተማሪዎች በመካከላችን ስላሉ ለመታረም ዝግጁ ነኝ። ምንም ሳትሰሙ ትነግሩኛላችሁ። ክብር ለእግዚአብሔር ይሁን። ቀጥታ ወደ እግዚአብሔር ቃል እንሄዳለን። ይዤ የመጣሁት ሀሳብ ነህምያ ላይ እንዲህ የሚል ቃል አለ። ባለፈው ሳምንት በተለይ በጣም እንትን የሆነኝ፣ confirmation የሆነኝ ገኒ ስትጸልይ ይህን ቃል አነሳችው። የእግዚአብሔር ደስታ ኃይላችሁ ነው ይላል። ክብር ለእግዚአብሔር ይሁን። የእግዚአብሔር ደስታ ኃይላችሁ ነውና ይላል። ይሄ ነህምያ ላይ ነው የተናገረው፣ እዝራ ነው የተናገረው ለሕዝቡ የእግዚአብሔርን ቃል አንብብልን ካሉት ወዲያ እዝራ ነህምያ 8:10 ላይ ታገኙታላችሁ። እርሱም ይላል ነህምያ 8:10 ክፍሉን አንብቦ፣ እርሱም ሂዱ የሰባውንም ብሉ ጣፋጩንም ጠጡ፣ ለእነዚያም ላልተዘጋጀላቸው ዕድል ፈንታቸው ስደዱ። ዛሬ ለጌታችን የተቀደሰ ቀን ነው። የእግዚአብሔርም ደስታ ኃይላችሁ ነውና አትዘኑ አላቸው። ኢየሱስ ክርስቶስ ጌታ ነው። የእግዚአብሔር ደስታ ምንድን ነው? ኃይላችሁ ነውና አትዘኑ። እስቲ ከኔ ጋር የእግዚአብሔር ደስታ ኃይሌ ነው በሉ። ጠላት ይስማ። የእግዚአብሔር ደስታ ኃይሌ ነው። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። አሁን ከነህምያ ክፍል እንወጣና ያችን ቃል ነው እንደ መንደርደሪያ እንደ የያዝኩት። የእግዚአብሔር ደስታ ኃይላችሁ ነው የሚለው ቃል ነው። እና ይህንን ቃል ሳስብ ምን መጣልኝ? የእግዚአብሔር ደስታ ለእኛ ኃይላችን ከሆነ፣ ደስ ብሎን ኃይላችን ነው እንዳልነው፣ እኛ ምን ያህል ዝግጁ ነን እግዚአብሔርን ለማስደሰት? እንደ ክርስቲያን፣ እንደ ዳነ ሰው፣ በእግዚአብሔር ቤት እንደሚመላለስ ሰው እግዚአብሔርን ለማስደሰት ምን ያህል የተዘጋጀ ማንነት አለን? ምክንያቱም አስቡ፣ የእሱ መደሰት profit ኡ ለእኛ ነው። ክብር ለእግዚአብሔር ነው። ተጠቃሚዎቹ እኛ ነን። ኢየሱስ ክርስቶስ ጌታ ነው። እሱ አይደለም፣ እሱ በዙፋኑ ላይ አለ፣ ለዘላለም የሚኖር አምላክ ነው። ኢየሱስ ክርስቶስ ጌታ ነው። እኛን ግን አሁን በአምልኳችን እሱን ካስደሰትነው፣ ከእኛ ያለፈ ደስታ እሱ ጋር እውነት ገብቶ ከሆነ ያ ለእኛ ምናችን ነው? ኃይላችን ነው። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ምን ያህል አስደስተነዋል? እንዴት ነው ማስደሰት የምንችለው? ይህን ሳስብ ጌታ ረዳኝና የተለያየ መጽሐፎችን አነበብኩ። ከእግዚአብሔር ቃል ጋር አያያዝኩ። ብዙ የእግዚአብሔር ሰዎች የጻፉት ሀሳብ ላይ እግዚአብሔር ረዳኝና ተገናኘኝ እና በአራት ክፍል ተከፍሏል። ይህ ሀሳብ በአራት ክፍል ተከፍሏል። አንዱ ክፍል ወደ ሶስት እና አራት ክፍል አለው። እሱን እንደ መግቢያ ነግሬያችሁ ዛሬ የምችለውን ያህል ነው የሚሄደው። ፓስተር ሰዓት ትነግረኛለህ፣ 5:30 እያለ ነው። ስለዚህ የመጀመሪያው ክፍል ምንድን ነው? አንደኛው እግዚአብሔር እርሱን በሚፈሩት ደስ ይለዋል ይልና A ወይም ሀ ለምትጽፉ ሰዎች እግዚአብሔርን መፍራት ምንድን ነው? እግዚአብሔር እርሱን በሚፈሩት ደስ ይለዋል ይላል። እግዚአብሔርን መፍራት ምንድን ነው? እግዚአብሔርን መፍራት ለምን ያስፈልጋል? እግዚአብሔርን መፍራት እንዴት ይገለጻል? እግዚአብሔርን የመፍራት ውጤቱ እንዴት ነው? መጨረሻ ላይ ውጤቱን እናያለን። እንደገና ሁለተኛው ክፍል ቅድስና እግዚአብሔርን ደስ ያሰኘዋል ይላል። የመጀመሪያው ክፍል ስለ እግዚአብሔር መፍራት ነው የሚናገረው፣ እሱን ዛሬ እናያለን። ሁለተኛው ክፍል ስለ ቅድስና ነው የሚናገረው። እግዚአብሔር ቅድስና እግዚአብሔርን ምን ያደርገዋል? ደስ ያሰኘዋል። ስለዚህ ይሄ በሁለት ክፍል ተከፍሏል። A ወይም ሀ ቅድስና ምንድን ነው? B ወይም ለ በቅድስና ማገልገል። ሶስተኛው ክፍል ነውር የሌለበት መስዋዕት ለእግዚአብሔር ጣፋጭ ሽታ ነው። ምን የሌለበት? ነውር የሌለበት መስዋዕት ለእግዚአብሔር ጣፋጭ ሽታ ነው። ይሄ በሶስት ክፍል ተከፍሏል። A ወይም ሀ መስዋዕት ምንድን ነው? B መስዋዕት በብሉይ ኪዳን ምን ይመስላል? መስዋዕት በብሉይ ኪዳን ምን ይመስላል? C መስዋዕት በአዲስ ኪዳን ምን ይመስላል?
እግዚአብሔርን ደስ የሚያሰኘው መልካም ስራ ነው ይላል። እግዚአብሔርን ደስ የሚያሰኘው እስቲ መልካም ስራ በሉ፣ መልካም ስራ ነው ይልና ይሄንንም በአራት ከፍሎታል። A ወይም ሀ መልካም ስራ ምንድን ነው? መልካም ስራ። B መልካም ስራ የጽድቅ ፍሬ፣ C ለድሃ የሚራራ እግዚአብሔርን ያከብራል። እንደገና D መልካም ስራ የክርስቶስን ስራ ይገልጻል ይላል። ይሄ እንግዲህ እግዚአብሔር በረዳኝ መልኩ የምናየው ነው አይደለም። እስከ አራተኛው አንደኛውን ክፍል ዛሬ ከቻልኩ ነው የምጨርሰው። ካልቻሉ ከመሪዎች ጋር የተነጋገርን በተመቻቸ ጊዜ እናቀርበዋለን። ስለዚህ አሁን ቀጥታ ወደ አንደኛው ክፍል ሄድ ሀሳቤን አግኝታችሁታል። አንደኛ እግዚአብሔር እርሱን በሚፈሩት ደስ ይለዋል ይላል። እንግዲህ ብዙ ጥቅስ ነው የምሰጣችሁ፣ የምትጽፉ ሰዎች ትጽፋላችሁ። ከምናያቸው ጥቅሶች አንዳንዱ ነው ልናነብ የምንችለው ካለው ሰዓት አንጻር ቀደም ፈጠን ፈጠን ብዬ መሄድ ስላለብኝ። ክብር ሁሉ ለእግዚአብሔር ይሁን። ይሞቃል። እችን ሆቴል ላውርድ። ድምፅ ይሰማል። ስልካችሁን check አድርጉ። አንዳንዴ ቤት ውስጥ ያሉ ሰው የሚከታተሉ ሰዎች ድምፅ ጨምሩ ወይ ቀንሱ ይላሉ። ወይ እኔ ስልክ ያው እዚህ ስለሆንኩ መቼም ለእኔ አይጽፉም። ላላችሁ ሰዎች ሊጽፉ ይችላሉ። እግዚአብሔር እርሱን በሚፈሩት ደስ ይለዋል ይላል መግቢያው። መዝሙረ ዳዊት ምዕራፍ 24 በቅንፍ 25። መዝሙረ ዳዊት ላይ ጥቅሶች ሲጻፉ ምዕራፍ 24 አሁን በቅንፍ 25 እንዳልኩት በስልካችሁ ወይም እንደኔ በ iPad ለምትጠቀሙ ሰዎች ቅንፏ ላይ ያለችው 25 ነው እዚህ ላይ የምታገኙት። ቁጥር ቀጥታ ምዕራፍ 25 ላይ ነው የምትሄዱት። 24 ላይ ሄዳችሁ እንተላለፋለን። መጽሐፍ ቅዱስ የያዛችሁ ሰዎች ግን 24 እና 25ን በቅንፍ ነው የምታገኙት። መዝሙረ ዳዊት ምዕራፍ 24 በቅንፍ 25 ቁጥር 14 ላይ እንዲህ ይላል፣ እግዚአብሔር ለሚፈሩት ኃይላቸው ነው፣ ቃል ኪዳኑንም ያስታውቃቸዋል። ክብር ለእግዚአብሔር ይሁን። እግዚአብሔር ለሚፈሩት ኃይላቸው ነው፣ ቃል ኪዳኑንም ያስታውቃቸዋል። እንደገና መዝሙር 102 በቅንፍ 103 ቁጥር 13 ላይ አባት ለልጆቹ እንደሚራራ እንዲሁ እግዚአብሔር ለሚፈሩት ይራራል። አባት ለልጆቹ እንደሚራራ እንዲሁ እግዚአብሔር ለሚፈሩት ይራራል። እንደገና መዝሙረ ዳዊት እዛው ላይ 146 በቅንፍ 147 ቁጥር 11 ላይ እግዚአብሔር በሚፈሩት በምሕረቱ በሚታመኑት ይደሰታል ይላል። ኢየሱስ ክርስቶስ ጌታ ነው። እግዚአብሔር በሚፈሩት በምሕረቱ በሚታመኑት ምን ይላል? ይደሰታል። ኢየሱስ ክርስቶስ ጌታ ነው። ስለዚህ እግዚአብሔር እርሱን ለሚፈሩት በእርሱ በምሕረቱ ለሚታመኑት ፈቃዱን ለሚያደርጉ ሁሉ የእግዚአብሔር ደስታ ኃይላቸው፣ ጉልበታቸው፣ ብርታታቸው፣ ጽናታቸው ነው። ክብር ሁሉ ለእግዚአብሔር ይሁን። እግዚአብሔርን እርሱን ለሚፈሩት በእርሱ በምሕረቱ ለሚታመኑ ፈቃዱን ለሚያደርጉ ለእነዚህ እግዚአብሔር ደስታ ምንድን ነው? ኃይላቸው ነው። ምክንያቱም እግዚአብሔር በምሕረቱ ስለሚደሰት፣ እግዚአብሔር እርሱን በሚፈሩ ስለሚደሰት፣ ክብር ሁሉ ለእግዚአብሔር ይሁን። በሚታመኑ ሰዎች እግዚአብሔር ስለሚደሰት አስተውሉ። የእግዚአብሔር ደስታ ኃይላችን ነው ብለን መነሻ ሀሳቡን ያነሳል። ስለዚህ የምናወራው ወሬ እግዚአብሔርን ስንፈራ ደስታው ለእግዚአብሔር ነው። ገብተን እናየዋለን ውስጡ በደንብ። Sorry. ሌሎቻችሁ እንደዚህ ሁሉ አይ የቸርቹ ሰው ስለመጣ ነው ስላየሁ ነው። እና እግዚአብሔር በእርሱ ለሚፈሩት በእርሱ በምሕረቱ ለሚታመኑት ፈቃዱን ለሚያደርጉ ሁሉ የእግዚአብሔር ደስታ ምንድን ነው? ኃይላቸው፣ ጉልበታቸው፣ ብርታታቸው፣ ጽናታቸው ነው። ክብር ለእግዚአብሔር። መዝሙረ ዳዊት ቁጥር 24 በቅንፍ 25 ቁጥር 14 ላይ አዲስ ትርጉም እንደዚህ ይላል፣ እግዚአብሔር ምስጢሩን ከሚፈሩት ወዳጆቹ አይሰውርም ይላል። እግዚአብሔር ምስጢሩን፣ የራሱን ምስጢር፣ የልቡን ሐሳብ ከሚፈሩት ወዳጆቹ አይሰውርም ይላል። እግዚአብሔር አንድ ጊዜ ለአብርሃም ሲናገር ምን አለ? ዘፍጥረት 18:17 ላይ እግዚአብሔርም አለ ይላል፣ እኔ የማደርገውን ከአብርሃም እሰውራለሁ?
ባለፈው ሳምንት ስንማር አዲስ ይናገር ነበር። ወንድማችን አዲስ ሲያገለግል ይህን ሀሳብ ጠቅሶ ነበር። ምክንያቱም አብርሃም እግዚአብሔር ከወዳጆቹ፣ ከዘመዶቹ፣ ከቤተሰቦቹ ድንገት ነው መጥቶ ውጣ ያለው። እርግጠኛ ነኝ ባላሰበውና ባልጠበቀው ሰዓት። ምክንያቱም ከዛ በፊት እግዚአብሔር ከአብርሃም ጋር ተነጋገረ ነበር። እግዚአብሔር ድንገት መጥቶ ከልጆቹ፣ ከሚወዳቸው፣ ከማን ነው፣ ከቤተሰቦቹ፣ ከዘመዶቹ፣ አብርሃም ልጅ አልነበረውም፣ ከህብረተሰቡ፣ ከአካባቢው እኔ ወደማሳይህ ስፍራ ውጣ። አብርሃምም ምንም እያንገራገር ምንም ሳይል ተነስቶ ወጣ። ያ እግዚአብሔርን አስደስቶታል። ኢየሱስ ክርስቶስ ጌታ ነው። ያ አወጣጥ እግዚአብሔርን አስደስቶታል። ስለዚህ ብዙ ጊዜ ብዙ ቦታ ላይ አይታችሁ እንደሆነ አብርሃምና እግዚአብሔር፣ አብርሃም እየመጣ እግዚአብሔርን እኔ ጋሻ ነኝ አትፍራ ይለው ነበር፣ ያጽናናው ነበር። ምክንያቱም እግዚአብሔር አብርሃምን ሲያስወጣው እኔ ወደማሳይህ ስፍራ ሲለው እግዚአብሔር አብርሃምን ሊያገኝበት የሚመቸውን ስፍራ እግዚአብሔር ነው የመረጠው፣ አብርሃም አይደለም። ክብር ለእግዚአብሔር ነው። ኢየሱስ ክርስቶስ ጌታ ነው። መጽሐፍ ቅዱስ ለዚህ ነው ወደ ምድረ በዳ ወስዳታለሁ፣ ለልቧም አዛብላታለሁ ይላል፣ እናገራታለሁ፣ አባብላታለሁ ይላል፣ ለልቧም እላታለሁ፣ እናገራታለሁ። እግዚአብሔር አንዳንዴ ወጣ አድርጎ የሚወስደን ስፍራ አለ። እግዚአብሔር ሁሉ በቤት ውስጥ ሆኖ መናገር ይችላል። ለእግዚአብሔር ሁሉ ስፍራ የሱ ነው። ስላልተመቸው ልንል አንችልም። እግዚአብሔር ግን ራሱ ድንገት ተነስቶ ሙሴን በዛ ተራራ ና እንደሚለው እግዚአብሔር ድንገት መጥቶ ለአብርሃም ከቤተሰቦችህ ውጣ። ስለዚህ ብዙ ከተነጋገሩ በኋላ ምዕራፍ 18 ላይ አብርሃም መጣና፣ እግዚአብሔር መጣና ለአብርሃም እኔ የማደርገውን ከአብርሃም እሰውራለሁ፣ ባለቤትህ ሳራ የዛሬ ዓመት ትወልዳለች ካለው በኋላ በቤታቸው ጥርጥር ሲፈጠር እግዚአብሔር አንዳንዴ ቁርጥ መልስ ይሰጣል። ሃሌሉያ! በቃ የሚነቅል መልስ ይሰጣል። ድጋሚ መልሳችሁ ፊታችሁ እንዳይጠቁር እግዚአብሔር የሚነቅል መልስ ይሰጣል። ኢየሱስ ክርስቶስ ጌታ ነው። ለማን? ለአብርሃም ስለምንድን ነው? ስለሚፈራ። አብርሃም እግዚአብሔርን ስለሚፈራ። ስለዚህ እግዚአብሔር መፍራት ምንድን ነው? ወደ አንደኛው ወደ A ወይም ወደ ሀ ክፍል እንገባለን። እግዚአብሔርን መፍራት ምንድን ነው? ይሄን ያህል መግቢያውን ካልኳችሁ እግዚአብሔርን መፍራት ምንድን ነው? እግዚአብሔርን መፍራት በመጽሐፍ ቅዱስ ውስጥ ብዙ ቦታ የተጠቀሰ ነው። እግዚአብሔርን መፍራት በመጽሐፍ ቅዱስ ውስጥ ብዙ ቦታ የተጠቀሰ ነው። እግዚአብሔርን መፍራት በመጽሐፍ ቅዱስ ውስጥ ብዙ ቦታ የተጠቀሰ ነው። እግዚአብሔርን ቅዱሳን ይፈሩታል። እግዚአብሔርን አጋንንት ይፈሩታል። እግዚአብሔርን ኃጢአተኞች ይፈሩታል። ያዕቆብ መልእክት ምዕራፍ 2 ቁጥር 19 እንዲህ የሚል ቃል አለ። አጋንንት ያምናሉ ይንቀጠቀጡማል። አጋንንት ያምናሉ ይንቀጠቀጡማል ይላል። አዲሱ ትርጉም 2:19 እዛው ላይ ምን ይላል? ይህንንም ያምናሉ በፍርሃትም ምን ይላሉ? ይንቀጠቀጡማል ይላል። አጋንንት የእግዚአብሔርን ታላቅነት ስለሚያውቁ ይፈሩታል። Reason ኣቸው ያ የእግዚአብሔርን ታላቅነት ስለሚያውቁ። የአጋንንት መፍራትና መንቀጥቀጥ፣ የአጋንንት መፍራት መንቀጥቀጥና መፍራታቸው ለሕይወት ግን አይደለም። ግርማውን ስለሚፈሩ፣ የሚፈሩትም ከፍቅር የተነሳ አይደለም። ምክንያቱም አጋንንት፣ ሰይጣን እግዚአብሔርን ያውቀዋል። ስለሚያውቀው ከማንም በላይ አስቀድሞ ይፈራል፣ ይፈራል። ፍርሃቱ ግን ለሕይወት አይደለም፣ አይደለም። ሰዎች እንደሚፈሩት ወይም የዳኑ ሰዎች እንደሚፈሩት አይደለም። ስለሚያውቀው፣ አስቀድሞ ስላየው፣ ግርማውን ስለሚያውቅ፣ እግዚአብሔር ተነሳ ማለት ጠላት እንደሚበተን ያውቃል። እግዚአብሔር ቁጣውን ያውቃል። ስለሚያውቅ እሳት እንደሆነ፣ የሚበላ እሳት እንደሆነ ያውቃል። ገና ፊቱን ሲያይ ይፈራል፣ ይንቀጠቀጥማል። ኃጢአተኞች እግዚአብሔርን ይፈሩታል። በዚህ ክፍል አዳምና ሔዋንን ማየት እንችላለን። አዳምና ሔዋን የተፈጠረውን ታሪክ ታውቃላችሁ። በኤደን ገነት ሳሉ ከእግዚአብሔር ጋር ነበር። ከእግዚአብሔር ጋር በቅርብ ግንኙነት ነበራቸው። እግዚአብሔር እየመጣ ያወራቸው ያጫውታቸው ነበር። ግን አንድ ቀን ሳይታሰብ ስህተት ውስጥ ገቡ። እንደምታውቁት ታሪኩን እባብ ወደዛ ገባና እግዚአብሔር ያልፈቀደላቸውን አትንኩ ያላቸውን እንዲነኩ አደረጋቸው። ከእግዚአብሔር ሐሳብ አወጣቸው። ሐሳብ ከቶ ከእግዚአብሔር ሐሳብ እንዲወጡ ሆነ። እነሱም እሱን ሰምተው አትንኩ የተባሉትን ያንን የ apple ፍሬ በሉ እና ጠላት የመከራቸው ምክር ሆነ። ዓይናቸው በራ። እስከ ዛሬ አይተው የማያውቁትን ራቁትነታቸውን አዩ። ያኔ ራቁት መሆናቸውን ሲያዩ መሸሽ ጀመሩ። ዘፍጥረት 3:8 ከ8 እስከ 10 እንዲህ ይላል፣ ከእግዚአብሔር ከአምላክ ፊት በገነት ዛፎች መካከል ተሸሸጉ ይላል። ከ8 እስከ 10 ያለውን ክፍል ታገኛላችሁ እና የመጨረሻውን ሀሳብ ነው ማነባላችሁ። ከእግዚአብሔር ከአምላክ ፊት በገነት ዛፎች ተሸሸጉ። ምንድን ነው እንዲሸሸጉ ያደረጋቸው ነገር? ራቁትነታቸውን አዩ። እግዚአብሔርን አስቀድሞ የሚያውቅ ሰው፣ እግዚአብሔርን የተረዳ ሰው፣ በእግዚአብሔር ቤት ውስጥ የሚመላለስ ሰው ድንገት በኃጢአት ሲወድቅ እግዚአብሔር የነገረውን ስለሚያውቅ፣ የእግዚአብሔር ማንነትን ስለሚያውቅ መጀመሪያ የሚታየው ነገር ራቁት ባዶነት ነው የሚታየው። ባዶነቱ ነው የሚታየው። አይደፍርም ከህብረት ጋር ህብረት ለማድረግ፣ አይደፍርም ወደ እግዚአብሔር ቤት ለመመለስ፣ አይደፍርም የእግዚአብሔር ፊት ለማየት። ከምን የተነሳ? ከዳረገው ድርጊት የተነሳ፣ ከኃጢአት የተነሳ እግዚአብሔር ይለዋል፣ ይፈራዋል። ምክንያቱም ያውቀዋል፣ ቁጭ ብሎ ተምሯል፣ የእግዚአብሔርን ማንነት አይቷል። ስለዚህ ምን ያደርጋል? ልክ እንደ አዳምና እንደ ሔዋን ይሸሸጋል፣ ይሸሸጋል፣ ራሱን ይሰውራል፣ ከወገኖች ራሱን ይሰውራል፣ ከህብረት ራሱን ይሰውራል። ብትደውሉ ስልክ አያነሳም። ፈልጋችሁ ብታገኙት ምክንያት ላይ ምክንያት የሚደረድረው፣ ለምን ቀረ ከእግዚአብሔር ቤት ስትሉት ብዙ ምክንያት ይደረድራል። ከዚህ በፊት አድርጎት የማያውቀው፣ ምክንያቱም ይዘጋጅበታል ምክንያቶች ራሱ። ግን ያደረገው እሱ ያውቃል። እግዚአብሔርን ስለሚፈራ ነው። ግን በጣም የሚገርማችሁ ነገር የዚህ በኃጢአተኛ መሸሽ፣ በኃጢአት የወደቀ ሰው መሸሹ ለመዳን ካልሆነለት፣ ለመመለስ ካልሆነለት፣ ወደ ንስሐ ካልመለሰው ውጤት የለውም። ብዙዎች ለዚህ ነው ከእግዚአብሔር ቤት ወጥተው በዛው የሚቀሩትና የሚጠፉት፣ ጉልበት ስለሚያጡ። ንስሐ ገብተው ወዲያው ካልተመለሱ፣ መሸሻቸው በዛው የሚያስቀራቸው ከሆነ እንዲያውም ለክፋት የተጋለጡ ይሆናል። መፍራታቸው መደንገጣቸው ጥሩ ሆኖ ሳለ ያ ወደ ንስሐ ግን ካልመለሳቸው፣ እግዚአብሔር ሆይ ማረኝ ካላሉ፣ ዳዊት አንተን ብቻ ወደድኩ አለ። ደረደረለት ነቢዩ ናታን የሰራውን ስራ። ዳዊት ሰው አላየኝም ብሎ በንግስናው ሰዓት አይደለም አንድ ጥፋት ሁለት ያንን አስተካክላለሁ ብሎ እንደገና ሌላ ጥፋት የሰው ሕይወት ሲያደርግ እሱ እግዚአብሔር አላየም ነበር። የሚያይ እግዚአብሔር ግን በዙፋኑ ላይ አለ። ሃሌሉያ፣ ሃሌሉያ። ከሰው መሸሸግ ይቻላል፣ ከእግዚአብሔር መሸሸግ አይቻልም። ስለዚህ እግዚአብሔር ነቢዩ ናታንን ሰተት አድርጎ ላከለት ቤቱ ድረስ። ምን ገዶት የእኛ አምላክ፣ ክብር ለእግዚአብሔር ይሁን። ለማዳን ነው የሚመጣው፣ ግን እግዚአብሔር ሲመጣ ለማጥፋት አይደለም፣ ለመመለስ ነው የሚመጣው። ያንን ነው የምላችሁ። ሰው በጥፋቱ ገብቶት ከተማ እስካልተመለሰ ድረስ በዛው ተሸሽጎ ከቀረ እና አዳምና ሔዋን ከገነት እንደወጡ በተጠየቁት ጥያቄ ጊዜ ምክንያት እንደደረደሩ፣ እሷ ነች ያመጣህልኝ ሴት ነች እሱ ነው ብለው ምክንያት ደርድረውበት ከኤደን ገነት እንደወጡ፣ ከእግዚአብሔር ሐሳብ እንደራቁ፣ ወገኖች መሸሸጋችን እግዚአብሔርን መፍራታችን በንስሐ ካልመለሰን የባሰ የባሰ ለክፋት የባሰ ለመጥፎ ነገር ነው ምን እየተጋለጥን የምንሄደው። ከእግዚአብሔር ርቆ በሄደ ቁጥር ለክፉ ስራ የተጋለጠ ይሆናል።
የሚጠበቀው እግዚአብሔርን እንድንወደውና እንድንፈራው ነው። ክብር ለእግዚአብሔር። እግዚአብሔርን እንድንወደውና እንድንፈራው። እግዚአብሔር የሚወደውን በመውደድ እርሱ የሚጠላው በመጥላት በዚያ ያለን ፍቅርና ፍርሃት እንገልጻለን። እግዚአብሔር የሚወደውን በመውደድ፣ እግዚአብሔር የሚጠላውን በመጥላት ለእግዚአብሔር ያለን ፍቅር የምንገልጽበት አንዱና ዋነኛው መንገድ ያ ነው። ምክንያቱም እግዚአብሔር ከሚወደው ጋር ካልተስማማን፣ አንቲ ከሆንን፣ ተቃራኒ ከሆንን፣ ልክ እንደ ቅድሙ ሰው ምንድን ነው እየሆንን የምንሄደው? ለክፋት እየተጋለጥን ነው የምንሄደው። ስለዚህ ቶሎ ብለን እንደ እግዚአብሔር ሰው፣ እንደ ዳነ ሰው፣ እንደ ቅዱሳን በህብረት ውስጥ እንዳለ ሰው፣ ነገም ሌላ ሰው ሊያድን፣ ነገም ሌላ ሰው ሊመልስ ኃላፊነት እንዳለበት ሰው ቶሎ ብለን focus ማድረግ ያለብን ነገር ይሄ ነገር እግዚአብሔር ይወደዋል ወይስ እግዚአብሔር አይወደውም? እኛ ሚዛናችን እግዚአብሔር ነው። ክብር ለእግዚአብሔር ነው። ሰዎች አሉ፣ እግዚአብሔር ነው። ነገሮችን ከእሱ ጋር ትክክል ነው የምናያይዘው ይገባል። ያኔ ፍቅራችን ይገለጣል። ያ እግዚአብሔርን ደስ ያሰኘዋል። የእግዚአብሔር ደስታ ኃይላችን ነው ስለሚል እግዚአብሔር አይወደውም ብለን በተውነው ነገር ኪሳራ ውስጥ አንገባም። ምንም እንኳን ሰዎች እኛ የተውነውን ነገር አንስተው ሊጠቀሙ ይችላሉ። አንስተው አይናችን እያየ ሊያመልጡ ከፍ አሉ የሚባል ደረጃ ላይ ሊደርሱ ይችላሉ። እኛ እግዚአብሔር ስለማይወደው አንነካውም ያልነውን ነገር ነክተው፣ ግን እግዚአብሔር በእኛ ስለሚደሰት፣ እግዚአብሔር በሆነው ነገር ስለሚደሰት ያ ምን ይሆናል? ለእኛ ኃይላችን ይሆናል። ክብር ለእግዚአብሔር ይሁን። ክብር ሁሉ ለእግዚአብሔር ይሁን። ኢየሱስ ክርስቶስ ጌታ ነው። የሰው ሁሉ ስራ በእግዚአብሔር ፊት የተገለጠ ነው። ምንም የተሰወረ ነገር የለም። ምንም የተደበቀ ነገር የለም። በቀን ቢሆን በጨለማ፣ ሰማይ ብንወጣ ምድር ብንወርድ፣ አገር ብንቀይር፣ ከተማ ብንቀይር ለእግዚአብሔር የተሰወረ የለም። ምክንያቱም መጽሐፍ ቅዱስ ሲናገር ምድርና ሙላዋ የእሱ ናቸው። እግዚአብሔር ዓይኖቹ በሁሉ ስፍራ ነው ይላል። ኢየሱስ ክርስቶስ ጌታ ነው። ዓይኖቹ በሁሉ ስፍራ ነው። ለዚህ ነው ዮናስ ከሲኦል ሆድ ውስጥ ሆኜ ጮኽኳል። ሃሌሉያ፣ ሃሌሉያ፣ አንተ ግን ከላይ ሆነህ ሰማኸኝ። ክብር ለእግዚአብሔር ይሁን። ከሲኦል ሆድ ውስጥ ዮናስ ዓሣ ውስጥ፣ ውሃ ውስጥ አይደለም ያለው፣ ከውሃ ባለፈ ጥልቅ ውስጥ ነው ያለው። እንደገና ዓሣ ነባሪ ውስጥ ነው ያለው። ከጥልቅ ጥልቅ ነው ያለው። በዚህ ሆኜ ጮኻለሁ አለ። ክብር ለእግዚአብሔር። ስለሚያውቀው፣ ዮናስ የእግዚአብሔር መልእክተኛ ስለነበር፣ ስለሚያውቀው ምንም የገደበው ነገር የለም። በዛ ሆኖ ጮኸ። ከሲኦል ሆድ ውስጥ ሆኜ ጮኻለሁ፣ አንተ ግን ከላይ ሆነህ ሰማኸኝ። ክብር ለእግዚአብሔር። እግዚአብሔር ይስማን ወገኖች። ኢየሱስ ክርስቶስ ጌታ ነው። ዕብራውያን 4:13 ላይ እንዲህ የሚል ቃል አለ። እኛን በሚቆጣጠር በእርሱ ዓይኖች ፊት ሁሉ ነገር የተራቆተና የተገለጠ ነው። እኛን በሚቆጣጠር በእርሱ ዓይኖች ፊት ሁሉ ነገር የተራቆተና የተገለጠ ነው እንጂ በእርሱ ፊት የተሰወረ ፍጥረት የለም። ክብር ለእግዚአብሔር። እኛን በሚቆጣጠር፣ ተቆጣጣሪ አለ። ለዚህ ነው መጽሐፍ ቅዱስ አባት እንደሌላቸው ልጆች አልተዋችሁም። ተቆጣጣሪ አለ ወገኖች። ዕብራውያን ጸሐፊ ለዚህ ነው እኛን በሚቆጣጠር በእርሱ ፊት፣ በእርሱ ዓይኖች ፊት ሁሉ ነገር የተራቆተና የተገለጠ ነው እንጂ በእርሱ ፊት የተሰወረ ፍጥረት የለም። ክብር ሁሉ ለእግዚአብሔር። ስለዚህ እግዚአብሔርን መፍራት ማለት ኃጢአትን መሸሸግ አይደለም። እግዚአብሔርን መፍራት ማለት ኃጢአትን መሸሸግ አይደለም። እግዚአብሔርን መፍራት እንደ ዳነ ሰው ወይም እንደ ቅዱሳን የጨለማ ስራ ወደ ብርሃን በማውጣት ንስሐ በመግባትና የመንፈስን ፍሬ ማፍራት ነው። የጨለማን ስራ ወደ ብርሃን በማውጣት ንስሐ በመግባትና የመንፈስን ፍሬ ማፍራት ነው። እግዚአብሔርን መፍራት የእርሱን ማንነት በማወቅ ይጀምራል። እግዚአብሔርን መፍራት የእርሱን ማንነት በማወቅ ይጀምራል። እግዚአብሔርን መፍራት የእርሱን ማንነት በማወቅ ይጀምራል። ክብር ሁሉ ለእግዚአብሔር፣ ክብር ሁሉ ለእግዚአብሔር። ኢየሱስ ክርስቶስ ጌታ ነው። ትናንትና ስንጸልይ ነበር። ፓስተር ዳዊት በዚህ ሀሳብ ላይ ጸልይ ነበር፣ እግዚአብሔርን ስለማወቅ ትናንት ማታ ላይ፣ እና በጣም ይገርመኝ ነበር። በጣም ድንቅ ጊዜ ነበረ። እግዚአብሔር ስም የተባረከ ይሁን። መቼም የእግዚአብሔር መንፈስ አንድ ነው። ብዙ ጊዜ አገልጋዮች ሊዘጋጁ ሲያስቡ እግዚአብሔር ለሚጸልዩ ሰዎች ያሳስባል። ለነገሩ መጽሐፍ ቅዱስ ይናገር እግዚአብሔር ለሚጸልዩ ሰዎች እንደሚያሳስብ፣ ጸላዮች አስቀድመው እግዚአብሔር ይገልጥላቸዋል ይባላል። ለዚህ ነው ብዙ አገልጋዮች ማንን ትፈራላችሁ ሲባል የሚጸልዩ ሰዎች ይላል። ኢየሱስ ክርስቶስ ጌታ ነው። ምክንያቱም እግዚአብሔር ስለሚል አስቀድሞ ስለሚያመላክታቸው፣ እነሱ ጠይቀውም ላይሆን ይችላል፣ እነሱ አሳስበውም ላይሆን ይችላል። ግን ሲንበረከኩ እግዚአብሔር ነገር ያሳያቸዋል። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። መንበርከክ እንጻለ። ለዚህ ነው አንዳንዴ ለራሳችን ጉዳይ ተሰብስበን ተንበርክከን እግዚአብሔር ሰው ቤት ውስጥ ይከተናል። ስንነቃ ስለ ቀን ነበር። መጽሐፍ ቅዱስ ከእግዚአብሔር ጋር ተስማማ ስለሚል እንስማማለን። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር። ስለዚህ እግዚአብሔርን መፍራት ማለት ኃጢአትን መሸሸግ አይደለም። እግዚአብሔርን መፍራት እንደ ዳነ ሰው ወይም እንደ ቅዱሳን የጨለማ ስራ ወደ ብርሃን በማውጣት ንስሐ በመግባትና የመንፈስን ፍሬ ማፍራት ነው። እግዚአብሔርን መፍራት የእርሱን ማንነት በማወቅ ይጀምራል። እርሱን በመውደድና እርሱን በመፈለግ ምን ይላል? ያድጋል። የሚያድግ ነገር ነው። እርሱን በማወቅና እርሱን በመፈለግ ያድጋል ይላል። የሚያድገው ምንድን ነው? እግዚአብሔርን መፍራት። በአንድ ቀን እግዚአብሔርን እንፈራዋለን ብለን አንጨርስም። ምክንያቱም እሱ ነገ ደግሞ ይላል። ማለዳ ማለዳ አዲስ ነው፣ ታላቅ ታማኝነቱ ብዙ ነው ይላል። እግዚአብሔርን ዕለት በዕለት ኑሯችን ልንፈራው ይገባል። ትንቢተ ሆሴዕ ምዕራፍ 6 ቁጥር 3 ላይ እንዲህ የሚል ቃል አለ። እንወቅ እናውቀውም ዘንድ እግዚአብሔርን እንከተለው። ኢየሱስ ክርስቶስ ጌታ ነው። እንወቅ ማወቁ ጥሩ ነው፣ ግን እናውቀውም ዘንድ፣ በእውቀት እናውቀውም ዘንድ ምን እናድርግ? እግዚአብሔርን እንከተለው ይላል። ሃሌሉያ። ስንከተለው ነው እውቀት የሚገባብን፣ ስንፈልገው ነው እውቀት የሚገባብን፣ በቃሉ ስንቆፍር ነው እውቀት የሚገባብን፣ ስንጸልይ ነው እውቀት የሚገባብን። ማወቁ ጥሩ ሆኖ ሳለ እናውቀውም ዘንድ፣ እውቀትን ነው የሚናገረው። እናውቀውም ዘንድ ካለ በእውቀት እናውቀውም ዘንድ ይሄ እግዚአብሔር ምን እንበለው? እንከተለው። ሃሌሉያ፣ ሃሌሉያ። ኢየሱስ ክርስቶስ ጌታ ነው። ካልተከተልነው ማወቅ አንችልም። Oh my God እንደሚሉ ሰዎች oh my God እያሉ መኖር እንችላለን። ግን ገብቷቸው ነው ወይ oh my God የሚሉ ሰዎች? ስለተባለ ብቻ ነው የሚሉ ብዙዎች አሉ። እግዚአብሔር ታውቁታላችሁ? አዎ እናውቀው። ምን ያህል ታውቁታላችሁ? እኛስ ምን ያህል እናውቀዋለን? ምን ያህል ተረድተነዋል ነው ወይስ እግዚአብሔር እንደ አማራጭ ነው የምንወስደው? ነገሮች አልሆን ሲሉ እግዚአብሔር ሆይ አንተ ደግሞ ምን ትላለህ? ሞክረን ሞክረን እግዚአብሔር መጀመሪያ ነው። መጽሐፍ ቅዱስ በመጀመሪያ እግዚአብሔር ይላል። ሃሌሉያ። በመጀመሪያ እግዚአብሔር ስትከፍቱት ዘፍጥረት 1:1 ላይ በመጀመሪያ እግዚአብሔር ይላል። የነገሮቻችን መጀመሪያ እግዚአብሔር ነው። የጉዳያችን መጀመሪያ እግዚአብሔር ነው። የቤታችን መጀመሪያ እግዚአብሔር ነው። የዓላማችን መጀመሪያ እግዚአብሔር ነው። እዚህ ነው መጽሐፍ ቅዱስ በሰው ልብ ውስጥ ብዙ ሐሳብ አለ ይላል። የእግዚአብሔር ሐሳብ ግን የጸና ይሆናል። ሻህራባ ጋንጉሬቦስ። ይሄ አባባል በጣም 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 ውስጥ የሚያስደስተኝ፣ የእግዚአብሔር ሐሳብ የጸና ይሆናል። ምክንያቱም ከኔ ሐሳብ ይልቅ የእሱ ሐሳብ ለእኔ። እግዚአብሔርን መፍራት እንደዛ ይገለጣልና። ኢየሱስ ክርስቶስ ጌታ ነው። ኢየሱስ ክርስቶስ ጌታ ነው። የእግዚአብሔር ስም ክቡር እጅግም ታላቅ ነውና እንደ ክርስቲያን እግዚአብሔርን ስናመልክ ይህንን ክቡር ስም ልናከብረውና ልንፈራው ይገባል። ስሙ ከስሞች ሁሉ በላይ ነው። ሃሌሉያ። አጋንንቶች ይፈሩታል፣ በሽታ ይፈራዋል፣ ተፈጥሮ ይፈራዋል። ለዚህ ስም የማይገዛ ምን አለ? ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ሌላ ወደ ሁለተኛው ክፍል ውሰዳችሁ ወይም B ሰዓት አለኝ መሰለኝ።
እግዚአብሔርን መፍራት ምንድን ነው? በጥቂቱ አይተናል። ብዙ ቆፍሩና እንግዲህ ጥቅሱን ሰጥቻችኋለሁ። እግዚአብሔርን መፍራት ለምን ያስፈልጋል? ለምን አስፈለገ? ከማንነቱ የተነሳ ልንፈራው ይገባል። ከማንነቱ የተነሳ እግዚአብሔርን የምንፈራው ከእግዚአብሔርነቱ የተነሳ ስለተደረገልን አይደለም። መልካም ልብስ ስለለበስን፣ መልካም መኪና ስለነዳን፣ መልካም ቤት ስለተቀመጥን አይደለም እግዚአብሔርን የምንፈራው። እግዚአብሔር በእግዚአብሔርነቱ ሊፈራ ይገባል። በኃያልነቱ፣ በማንነቱ ከምንም ነገር ጋር ሳንደበላልቀው። ሃሌሉያ! እግዚአብሔርን በማንነቱ፣ እግዚአብሔር እጅግ ታላቅ አምላክ ነው። ሃሌሉያ! እጅግ ታላቅ ከተባለለት በላይ ታላቅ አምላክ ነው። ከተወራለት በላይ እግዚአብሔር ታላቅ አምላክ ነውና። ኢሳይያስ 40:15 ላይ እነሆ አሕዛብ በገንቦ እንዳለች ጠብታ ናቸው፣ በሚዛንም እንዳለ ትንሽ ትቢያ ተቆጥረዋል። እነሆ ደሴቶችን እንደ ቀላል ነገር ያነሳል። ደሴቶችን እንደ ቀላል ነገር ያነሳል። እግዚአብሔርን ትልቅነት ነው የሚናገረው። አዲስ ትርጉም እንዲህ ይላል፣ ደሴቶችን እንደ ደቃቅ አፈር ይመዝናቸዋል። እንደ ደቃቅ አፈር ይመዝናቸዋል። ክብር ሁሉ ለእግዚአብሔር፣ ክብር ለእግዚአብሔር። ደስ ይበላችሁ ይህን እግዚአብሔር ስለምታመልኩት። ደስ ይበላችሁ ወገኖች፣ ይህን እግዚአብሔር ስለምታመልኩት። እግዚአብሔር ትልቅ ነው። ከተባለበት በላይ ትልቅ ነው። ከተወራው በላይ ትልቅ ነው። ከተራራው በላይ ትልቅ ነው። እግዚአብሔር ታላቅ አምላክ ነው። እጅግ የተፈራ ትልቅ አምላክ ነው። እግዚአብሔር ኃያል ነው ወገኖች። ኢሳይያስ 66 ቁጥር 1 ላይ እስቲ ያውጡና ይህን ክፍል ነው ታውቁታላችሁ። የምትሰሩልኝ ቤት ምን አይነት ነው ይላል። እግዚአብሔር እንዲህ ይላል፣ ሰማይ ዙፋኔ ነው፣ ምድርም የእግሬ መረገጫ ናት። የምትሰሩልኝ ቤት ምን አይነት ነው? የማርፍበት ስፍራ ምንድን ነው? እነዚህ ሁሉ እጄ ሰርታለችና እነዚህ ሁሉ የኔ ናቸው ይላል እግዚአብሔር። ሃሌሉያ! እነዚህን ሁሉ ምን ሰርቷል? እጄ ሰርታለችና። Wow! እነዚህ ሁሉ የኔ ናቸው። ወገኖች፣ ምንም በክርስቶስ ልጆች ብንሆን ይህን ትልቅ እግዚአብሔር ልንፈራው ይገባል፣ ልናከብረው፣ በፊቱም ልንንቀጠቀጥ ይገባል። በዚያ እግዚአብሔር በእኛ ደስተኛ ይሆናል። ምንም ልጆች ብንሆን አባ አባባ ብለን የምንጮህበትን የልጅነት ስልጣን እንኳን ቢሰጠን እግዚአብሔርን ግን በማንነቱ ልንፈራው ይገባል፣ ልናከብረው፣ በፊቱም ልንንቀጠቀጥለት ይገባል። በዚያ እግዚአብሔር ደስተኛ ይሆናል። እግዚአብሔር ፍቅር ስለሆነ ልንፈራው ይገባል። እግዚአብሔር ምን ስለሆነ? ፍቅር ስለሆነ። አንደኛ ዮሐንስ መልእክት ቁጥር 4:8 ላይ ፍቅር የሌለው እግዚአብሔርን አያውቅም ይላል። እግዚአብሔር ፍቅር ነውና። ፍቅር የሌለው፣ ከወዳጆቹ ጋር መግባባት የማይችል ሰው፣ ከወዳጆች ጋር አንድነት የሌለው ሰው፣ በፍቅር የማይመላለስ ሰው እግዚአብሔርን አውቀዋለሁ ቢል ውሸት ነው ማለት ነው። መጀመሪያ እግዚአብሔርን ከማወቅ በፊት፣ ለዚህ ነው መጀመሪያ መባህን ከማምጣት በፊት ሂድና ከወዳጅ ጋር እርቅን ፍጠር፣ ሰላምን ፍጠር የሚለው የእግዚአብሔር ቃል። ፍቅር ሊኖረን ይገባል። እርስ በርስ ልንፋቀር፣ ልንዋደድ፣ አንድ ልብ ሊኖረን ይገባል። ይሄን እግዚአብሔር በታላቅ ፍቅርነቱ ልናከብረው፣ ፍቅር ስለሆነ ልንፈራው ይገባል ወገኖች።
መጽሐፍ ቅዱስ እግዚአብሔር አስቀድሞ ወደደን ይላል። አስቀድሞ ነው የወደደን። አስቀድሞ ነው የወደደን። ለዚህ ለኤፌሶን ጸሐፊ ምዕራፍ 2 ቁጥር 5 ላይ ከወደደን ከትልቅ ፍቅሩ የተነሳ፣ ሃሌሉያ፣ በበደላችን ሙታን እንኳ በሆንን ጊዜ ከክርስቶስ ጋር ሕይወትን ሰጠን፣ በጸጋ ድናችኋል ይላል። ሃሌሉያ። ይሄ ከፍቅሩ የተነሳ የተገለጠ ነው ወገኖቼ። ከወደደን ከትልቅ ፍቅሩ የተነሳ፣ ከወደደን ከትልቅ ፍቅሩ የተነሳ በበደላችን ሙታን እንኳ ሆነን ሳለን፣ በሰራነው ስራ ሙታን ሆነን ሳለን፣ በፊቱ ልንቆም የማይገባን ሰዎች ከክርስቶስ ጋር ሕይወትን ሰጠን፣ በጸጋ ድናችኋል። እንደገና ሮሜ 5 ቁጥር 8 ላይ ነገር ግን ገና ኃጢአተኞች ሳለን፣ ነገር ግን ገና ኃጢአተኞች ሳለን ክርስቶስ ስለኛ ሞቷልና እግዚአብሔር ለእኛ ያለውን የራሱን ፍቅር ያስረዳል። ክብር ለእግዚአብሔር። ኢየሱስ ክርስቶስ ጌታ ነው። ኢየሱስ ክርስቶስ ጌታ ነው። ኢየሱስ ክርስቶስ ጌታ ነው። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። ካለን ሰዓት አንጻር እዚህ ጋር ለማቆም እገደዳለሁ። እግዚአብሔርን ልናስደስተው የሚገባው ወገኖቼ፣ ፍቅሩን ስናስብ፣ ፈሪሃ እግዚአብሔር በውስጣችን ሲኖር፣ ስሙን ስናከብር፣ ለእግዚአብሔር ያለን ማንነት የተለየ ሲሆን፣ እግዚአብሔርን በሕይወታችን የመጀመሪያ ስናደርገው፣ በእውቀት ስናውቀው፣ እግዚአብሔር በእኛ ይደሰታል። እግዚአብሔር ተደሰተ ማለት የእሱ ደስታ ደግሞ ለእኛ ኃይላችን ነው። በምንም ሁኔታ ውስጥ እንሁን፣ በበሽታ ልናልፍ እንችላለን። ያለ ስኬት ሕይወት ውስጥ ልንኖር እንችላለን። እሱ የእኛ ነገር አይደለም። እሱ የእግዚአብሔር ጉዳይ ነው። ውጊያችንን የሚዋጋ እግዚአብሔር በሰማይ አለ። ከእኛ ማድረግ የሚገባው ነገር እኔ እግዚአብሔርን አስደስተዋለሁ ወይ? በመውጣት በመግባቴ እግዚአብሔርን እያስደሰትኩት ነው ወይ? በአመጋገቤ እግዚአብሔርን እያስደሰትኩት ነው ወይ? በቤቴ እግዚአብሔርን እያስደሰትኩት ነው ወይ? ከጓደኞቼ ጋር እግዚአብሔርን እያስደሰትኩት ነው ወይ? ከስራ ገበታዬ ጋር እግዚአብሔርን እያስደሰትኩት ነው ወይ? ይህን ጥያቄ ተውላችኋለሁ ዛሬ። ይህንን ከሰራን ሌላው የእግዚአብሔር ስራ ነው። የእግዚአብሔርን ሐሳብ ካገኘን እጁን ማግኘት ቀላል ነው ወገኖች። የእግዚአብሔርን የልቡን ሐሳብ ካገኘን፣ እግዚአብሔርን ለማስደሰት እስከተፈጠርን ድረስ፣ ወገኖች፣ እኛ ማንንም ሰው ልናስደስት አልተፈጠርንም። ወደ ክርስቶስ በመጣን ጊዜ፣ ጌታን አግኝተን፣ የግል አዳኝ አግኝተን ከተቀበልንበት ጊዜና ሰዓት ጀምሮ እኛ የጌታ ነን። ሃሌሉያ። የእሱ ነን። ለዚህ ነው በዋጋ ተገዝታችኋል የሚለው። ክብር ሁሉ ለእግዚአብሔር። እንጸልያለን። ሃሌሉያ። ጠግቦ ይኖራል። ክብር ለእግዚአብሔር። ክፉ ነገርም አያገኘውም። አለ እኮ ክፉ አለ። ስንወጣ በመንገድ የሚገጥመን ክፉ አለ። መልኩን እየቀያየረ ይመጣል። በሰው ይመጣል፣ በአደጋ ይመጣል፣ በበሽታ ይመጣል፣ ባልጠበቃችሁት ነገር ይመጣል። ግን እግዚአብሔርን በመፍራት ውስጥ ስንሆን፣ ሃሌሉያ፣ በሕልውና ውስጥ ስንሆን ያ ክፉ ነገር አያገኘንም። ክብር ለእግዚአብሔር። የመጣው ነገር አያገኘንም። ነገሩ እያለ እኛ ግን እናልፋለን። ዳዊት እንደተናገረው እኔ ማን ነኝ አለ፣ እንደ ባለ ማዕረግ የምታስወጣኝ የምታስገባኝ። ሃሌሉያ። ታውቃላችሁ፣ ባለ ማዕረግ የሆኑ ሰዎች አጃቢ አላቸው። ብቻቸውን አይወጡም፣ ብቻቸውን አይገቡም። ዳዊት እኔ ማን ነኝ አለ። ዞር ብሎ ራሱን ሲያስብ ከእረኝነት የመጣ ሰው ነው። ታስበኝ ዘንድ እኔ ማን ነኝ ይላል ራሱ ዳዊት። እኔ ማን ነኝ? እንደነዛ ሰዎች እንደተከበሩ፣ ምድር እንደሚያከብራቸው እንደ ባለ ማዕረግ የምታስወጣኝ የምታስገባኝ። ክብር ለእግዚአብሔር። እግዚአብሔርን መፍራት ይሁንልን። እግዚአብሔርን መፍራት ይሁንልን። እግዚአብሔርን መፍራት ይሁንልን። ኢየሱስ ክርስቶስ ጌታ ነው። ለቤተ ክርስቲያን እግዚአብሔርን መፍራት የእውነተኛ ፍቅር መገለጫዋ ነው። ለቤተ ክርስቲያን ከምንም ነገር በፊት እግዚአብሔርን መፍራት። ፈሪሃ እግዚአብሔር ካለ ሁሉ ይከባበራል። ፈሪሃ እግዚአብሔር ካለ ሐሜት ጉልበት አይኖረውም፣ ወሬ ጉልበት አይኖረውም፣ ጥላቻ ጉልበት አይኖረውም፣ በቡድን መለያየት ጉልበት አይኖረውም። ምክንያቱም እነ ሰንባላጥ ምናምን አታስቧቸው አለ። እነሱ ተራ ነገር ናቸው። እግዚአብሔርን ማሰብ ከጀመራችሁ እነሱ ይቀልጣሉ፣ ከአካባቢያችሁ ይበተናሉ። ስለዚህ አንድ ነገር እመክራችኋለሁ፣ የተፈራውንና የተከበረውን በዙፋኑ ያለውን እሱን አስቡ አለ። ሃሌሉያ፣ ሃሌሉያ። ምንድን ነው እያስጨነቀን ያለው ነገር? እግዚአብሔርን እንዳናስብ አይምሯችን ያለው ነገር ምንድን ነው? እሱን ማሰብ፣ የተፈራውን እግዚአብሔርን ማሰብ ይሆናል። ያኔ ነው እግዚአብሔርን የምናስደስተው። የእግዚአብሔር ደስታ ደግሞ ለእኛው ኃይላችን ነው። ክብር ለእግዚአብሔር። ሌላ የምናየው እግዚአብሔርን መፍራት ከኃጢአት መራቅ ነው። እግዚአብሔርን መፍራት ከኃጢአት መራቅ ነው። ዘጸአት 20 ቁጥር 20 ላይ ሙሴም ለሕዝቡ ይላል፣ እግዚአብሔር ሊፈትናችሁ ኃጢአትንም እንዳትሰሩ እርሱን መፍራት በልባችሁ ይሆን ዘንድ መጥቷልና አትፍሩ አለ። እግዚአብሔር ሊፈትናችሁ ኃጢአትንም እንዳትሰሩ እርሱን መፍራት በልባችሁ ይሆን ዘንድ መጥቷልና አትፍሩ አለ። ወገኖቼ፣ ኃጢአት አመፅ ነው። ኃጢአት ሌላ ቋንቋው አመፅ ነው። አንደኛ ዮሐንስ ምዕራፍ 3 ቁጥር 4 ላይ ኃጢአትን የሚያደርግ ሁሉ አመፃን ደግሞ ያደርጋል፣ ኃጢአትም አመፅ ነው ይላል። በአንድም በሌላም ኃጢአት የሚያደርግ ሁሉ፣ እንግዲህ ኃጢአት ምን ምን እንደሆነ በአእምሯችን መሳል እንችላለን። በአንድም በሌላም አንደኛ ዮሐንስ ሲናገር ኃጢአትን የሚያደርግ ሁሉ አመፃን ያደርጋል፣ ኃጢአትም አመፅ ነው። ምሳሌ 8:13 እንደዚህ ይላል፣ እግዚአብሔርን መፍራት ከትዕቢት መራቅ ነው። እግዚአብሔርን መፍራት ከትዕቢት መራቅ ነው። አዲስ ትርጉም እንደሚል ታውቃላችሁ? እግዚአብሔርን መፍራት ክፋትን መጥላት ነው። እኔም ትዕቢትን፣ እብሪትን፣ ክፉ ጠባይንና ጠማማ ንግግርን እጠላለሁ ይላል። Wow! እኔም ትዕቢትን፣ እብሪትን፣ ክፉ ጠባይንና ጠማማ ንግግርን እጠላለሁ። እግዚአብሔር ነው ይሄን የሚለው። ኦ ክብር ለእግዚአብሔር። መንቃት ይሁንልን፣ መንቃት ይሁንልን። ጠማማ ንግግር ምንድን ነው? ጠማማ ንግግርን ከትዕቢት ጋር እንዴት አገናኘ? ክፉ ጠባይ ልንለየው ልናውቀው እንችላለን። ጠማማ ንግግር እኔ ሲገባኝ ግን እናንተ መልካም እያሰባችሁለት ቀይሮ በሌላ የሚመጣ ይመስለኛል። ምናልባት እናንተ ልትረዱት በመልካም እያሰባችሁ እየነገራችሁለት አንዳንዴ የትርጉም መንፈስ ተብሎ ጉባኤ ላይ ይገሰጻል። ሰባኪው መልካም እየተናገረ እዛ ጋር ቁጭ አድርጎ ያንን ነገር ይተረጉም ለማለት ፈልጎ ነው። ያ ወደ ጠማማ ንግግርነት ይወስዳል። ሳይረዳ ሳይገባው እናንተ መልካም ልትረዱት ደውላችሁ እንዲህ እንዲህ አስቤ ነበር ስትሉት ቀይሮ፣ ኦ አንድ ሰሞን እኛም ሀገር የመጣ አንድ አባባል ነበር። ምንድነው? ሰላም ስትሉት፣ አንድ ሰው ደጋግማችሁ ሰላም ስትሉት በደህና ነው ይላችኋል። ሰላምታ በደህና ነው ያሰኛል። ሳውዝ አፍሪካ እያለን አንድ ጊዜ እነሱ እንኳን ባህላቸው ስለሆነ ቺፕስ እና እንትን ሜዳ ላይ ቁጭ ብለን ነው parking ውስጥ፣ እና ሁሌ እየመጣ ከእኛ ጋር የሚቀልድ ጥቁር አለ፣ ዜጋ ነው፣ የዛ ሀገር ዜጋ ነው። ሁሌ ከእኛ ጋር ከአበሾች ጋር ይጫወታል፣ ይላል። ትልቅ ሰው ነው። እና እኛ በባህላችን እንብላ ማለት እንወዳለን። ዘርግተን እንብላ ነው። I'm okay, I'm full አለ። እዛ ጋር እናቆም እኛ ማቆም ሲገባን ደጋግመን አራት ልጆች ነን፣ አራታችን በየተራ come join us ምናምን እንብላ ምናምን ስንለው ሰውዬው አይኑን አፈጠጠ። What's wrong you guys? ነገር ሊያመጣብን ነው። አይኑን ሁሉ ቀና። What's wrong you guys?
ሙሉ ነበረን። ልጆቹም አንድ ልጅ ሞቶብናል፣ ውሃ ውስጥ እና ባህሩን ስንሻገር ፓስፖርታችሁ ቪዛ የለውምና ተመለሱ ሞዛምቢክ ላይ። እንደገና በኋላ አንድ ልጅም ገብረናል ባህሩ፣ እንደገና እኛ በዛው ባህር ነው መልሰው። ከዛ ጮኸን አለቀስን። በቃ ምንም ማድረግ አንችልም። አንድ ጉድ ሰገድ ብለው ረጅም ልጅ አለ፣ ለፓስተር ረጅም ነው። እሱ ሰውየው መሳሪያ ይዟል፣ ታጥቋል። እንደዚህ ሞዛምቢክ እንትን እኛ እየተነጋገርን ነው። ምክንያቱም ከኬንያ ጀምሮ ስለምንመጣ የእኛ ባህል በጣም የተለየ መሆኑ ገብቶ እያወራ hi ከሆነ hi ነው። አንዳንዱ ደስ ሲለው ለመጨበጥ እጁን ይዘረጋል። አንዳንዱ ችችን ጫፍ ጣቱ ነው እንደሚሰጣችሁ እና እንደኛ hug ለማድረግ እንሞክራለን። እኛ ሰውም ስለሚናፍቅ ስደት ላይ ስለምንሄድ በቃ ቃል በዛ ላይ ነገር hug ለማድረግ እናፍቃለን። እና እዛ ላይ የገጠመን ነገር በጣም በቃ የህይወት ጉዳይ ስለሆነ አለቀስን። በቃ እዛ ጋር ቆመን ተንበርክከን እናለቅሳለን። እዛ ጋር በዛ ላይ Portuguese ተናጋሪ ናቸው፣ በምንም አንግባባም። ይሄኛው ጉድ ሰገድ ሄዶ ሰውየው እግር ላይ ወደቀ። ሰውየው መሳሪያውን አውጥቶ አያቀባብልም። እሱ ልጁ እየጮኸ ነው እግሩ ላይ ወደቀው እና ሰውየው ሌላ ነገር ነው የመሰለው። እና የሆነ ጎጆ ቤት ነገር ነው ኢሚግሬሽኑ እና በመንገድ የሚያልፉ አንድ አሮጊት ነበሩ። ቆመው ለካ እንደዚህ ያሉ መቼም የድሮ ሰው፣ ያው የድሮ ሰው የአፍሪካን ታሪክ የሚያውቀው እና አሳዝነናቸው እሳቸው ከሚሄዱበት ቦታ እንትን ብለው አይረሳኝም። አገባባቸው ወደ ቤት ውስጥ እንደዘለው እንደገቡ እና ተንደርድረው ዘለው ገቡ። ልክ ሰውየው መሳሪያ በዛ በሚያውቀው ቋንቋ በ Portuguese በምናምን እያወሩ ተንደርድረው ሰውየው ሲገቡ መሳሪያውን ሰውየው ጠረጴዛ ላይ። ከዛ እኛ ኧረ አሁን ተነስ ዘገድ ምናምን እንለዋለን። እንደ ጉድ ያለቅሳል። ሁላችንም አንደማመጥም። ምክንያቱም የገጠመን እዛ ላይ የከፋ ነገር ስላለ እንደገና ምን ይለኛል ያው ባህል ነው የሚገጥመው። ከዛ ሴትየዋ እንደገና ይዘው ቁጭ አድርገው ሰውየው ለምነው በቋንቋ ለምነው እዛ ጋር ተለጥፎ ኢሚግሬሽን ውስጥ እንድናደርግ ነው። እና አንዳንዴ I don't know እንዴት እንደዚህ እንደገባው ባህል እንትናችን የተለየ ነው፣ የኛ ባህላችን። እና ይህ ጠማማ ንግግር ነው የሚለው ነገር ነው። እና አንዳንዴ አይገባንም። እና ገርሞኛል። እዚህ ጋር ምሳሌ መጽሐፍ አዲሱ ትርጉም ላይ እዚህ ጋር ሲገልጸው ትዕቢትን፣ እሺ ትዕቢትን እናውቀዋለን፣ እብሪትን እናውቀዋለን፣ ክፉ ጠባይ እናውቀዋለን። ጠማማ ንግግርን እጠላለሁ። ክብር ለእግዚአብሔር ይሁን። እግዚአብሔር ይርዳን ወገኖቼ። ቀጥሎ የምናየው እግዚአብሔርን መፍራት ጥበብ ነው፣ ማስተዋል ነው። አንዳንድ ሰዎች እንደ ሞኝነት ሊቆጥሩት ይችላሉ። እግዚአብሔርን ፈርታችሁ ለምታደርጉት ነገር ነው፣ ይሄን ነገር ነው ያላደርግም፣ እግዚአብሔር ጋር ያጋጨኛል፣ እዚያ ነገር ውስጥ እኔ አልገባም ስትሉት እንደ ሞኝነት፣ ማደግ እንደማትፈልጉ፣ ሰርታችሁ መለወጥ እንደማትፈልጉ፣ በአቋራጭ ሄዳችሁ ማደግ እያለ እናንተ ቦታ ውስጥ አላችሁ። የገባን እውነት ስላለ ነው። እግዚአብሔር ያን ይጠብቀን። የገባን እውነት የሚያኖር ነው እንጂ የሚያጠፋ አይደለም። የሚቆጠር ነገር ላይኖረን ይችላል። ካዝናችን ውስጥ ምንም ላይኖረን ይችላል። ግን ካዝናችን ሙሉ ከሆኑት በተሻለ ጧ ብለን ተኝተን የምናድር እኛ ነን። ኢየሱስ ክርስቶስ ጌታ ነው። ደስታና ሰላም ያለው እግዚአብሔርን የሚፈሩ ሰዎች ናቸው። ክብር ለእግዚአብሔር ይሁን። እግዚአብሔርን መፍራት ጥበብ ነው፣ ማስተዋል ነው። ኢዮብ 28:28 ላይ እግዚአብሔርን መፍራት ጥበብ ነው፣ ከኃጢአትም መራቅ ማስተዋል ነው ይላል። እግዚአብሔርን መፍራት ጥበብ ነው፣ ከኃጢአት ደግሞ መራቅ ማስተዋል ነው። ምሳሌ 1:17 ላይ እግዚአብሔርን መፍራት የጥበብ ሁሉ መጀመሪያ ነው። እግዚአብሔርን ሁሉ መፍራት የጥበብ ሁሉ መጀመሪያ ነው። አንድ ነገር ልንገራችሁ፣ ከየትኛውም እውቀት በላይ ሰዎች በእውቀት በጣም ላይ ሊደርሱ ይችላል። በራሳቸው ጥበብ ሊጠበቡ ይችላል። ግን እግዚአብሔርን መፍራት ከሌለበት ምንድን ነው ጥቅሙ? ለዚህ ምንም ምሳሌ አያስፈልገንም። እኛ ኢትዮጵያኖች በዚህ ያለን፣ ኤርትራኖች በዚህ ያለን፣ በምድራችን የሆነው ነገር የተማረ ሰው ኃይል ጠፍቶ አይደለም። በየዩቲዩብና በየቲቪው በየስክሪኑ በጣም ያስገርማችኋል። አንዳንዴ በቃ ከሌ ተራ ሲቀርብ ሲነገር በጉጉት ነው የምትጠብቁት። ይሄ በዚህ የተማረ፣ በዚህ የተማረ፣ እንደገና ዩኒቨርሲቲ ያስተማረ። ግን እግዚአብሔር መፍራት ከሌለበት እውቀት ብቻውን ትርጉም የለውም፣ ትርጉም የለውም። ለዚህ ነው ብዙ ጊዜ የእግዚአብሔር ሰዎች ስፍራውን ቢይዙ እንደምንመኘው ፈሪሃ እግዚአብሔር ንጉሱ ጋር አለና ሌላ ምንም ትርጉም የለውም። ቤተ መንግስት የእግዚአብሔር ሰው ቢገባ ተብሎ የሚጸለየው ሌላው ቢቀር ፈሪሃ እግዚአብሔር አለ፣ ሌላው ቢቀር ሰዎችን ወደ እሳት አይነዳም የሚል እምነት ስላለ ነው እንደ እግዚአብሔር ቃል። ክብር ለእግዚአብሔር። ኢየሱስ ክርስቶስ ጌታ ነው። በጣም የሚገርማችሁ ነገር ብዙ ሰዎች በራሳቸው ይተማመናል። በራስ ማስተዋል መተማመን እግዚአብሔርን ከማክበር ያጎላል። ይሄን ታውቃላችሁ። በተለይ እንደ ክርስቲያን ጥሩ ነው፣ positive ይመስላል በራስ መተማመን፣ ግን እግዚአብሔርን ከማክበር ይጎላል። ብዙ ሰዎች በራሳቸው ሲተማመኑ እግዚአብሔርን ከመጠየቅ ይጎላሉ። ትዝ ይላችኋል፣ አንዳንድ የሚነገር አንድ ምሳሌ አለ። ለዓመት በዓል በግ ሊገዛ የሄደው ሰው እንደወጣ የቀረው ነው የተጋግጦ የተመለሰው። አግኝቶታል። ክርስቲያን ወንድም መንገድ ላይ አግኝቶታል። ክርስቲያን እንደሆነ ስለሚያውቅ ወዴት እየሄድክ ነው ብሎ ሲጠይቀው በግ ሊገዛ ነው። እግዚአብሔር ቢፈቅድ ብትል ምን አለበት? እኛ እኮ ክርስቲያኖች እግዚአብሔር ቢፈቅድ ብንኖር እንላለን። እና ምን እናንተ ታናፍሳላችሁ? በግ ተራው ይኸው ከፊት ለፊት፣ በጉ ኪሴ ውስጥ ነው፣ ብሩ ኪሴ ውስጥ ነው። በግ ተራው ይኸው ከፊት ለፊት። ምን እግዚአብሔር ፈቃድ መጠየቅ እና ለሁሉ ለትልቁ ለትንሹ ነገር እና ብሎ በራሱ ማስተዋል ስለሆነ እግዚአብሔርን ከማክበር ርቋል ይሄ ሰው። ታያችኋል እንዴት እግዚአብሔርን ማክበር እንደራቀበት። የያዘው ገንዘብ የሚታየው በግ ተራ ወይ shop የሚታየው እንደፈቀደ ሄዶ መውጣቱ እነሱ በራሱ ነገር እያደረገው ነው። ወገኖች፣ እግዚአብሔር ካልፈቀደ መኪና ቆመን እንኳን ወደዚህ መግባት አንችልም። መተን መተን ስለማውቅ ነው የምነግራችሁ። ትዝ ይለኛል፣ ሮብ ፕሮግራም ነበረን ማታ ሳውዝ አፍሪካ እና ማታ ማታ እንሄዳለን church ከ7 እስከ 9 ሰዓት እዚህ እንደሚደረገው ነው። ከወገኖች ጋር በመኪና ይዘው ነው church በር ላይ ቆመናል። ሰዓቱ ሊጀመር አንድ 10 ደቂቃ ምናምን ቀርቶታል። አካባቢ ደግሞ ደንበኛ የሌባ አካባቢ ሂልብሮ የሚባል ሲጠራ ሰምታችሁ እዛ አካባቢ የመጀመሪያ church የነበረው ሳውዝ አፍሪካ፣ በጣም ሌባ የሚበዛ፣ ማፊያ የሚበዛበት ቦታ፣ በየቀኑ ተኩስ ነው። በየፊልም የማየት ያህል ማለት ነው። ህንፃ ላይ ቆማችሁ የምታዩት እና ቸርቹ እዛ መሀል ነው። ብዙዎቹ ጥቁሮች ይላሉና የእናንተ church መምጣት ይሄን አካባቢ ፈወሰው ይላል። ከዛ ግን ሌላ church የለም ነበር፣ Universal Church ምናምን ተብሎ ጥቁሮች መክፈት ጀመሩ። ክብር ለእግዚአብሔር። መቼም እግዚአብሔር ያለ ምክንያት ወደ አንድ ቦታ አይመራችሁም። ኢየሱስ ክርስቶስ እና ሆቴል ውስጥ ነው ተከራይተናልና ብዙዎቹ ደግሞ እንዴት እዚህ ጋር church ይከፈታል? ሰው የሚገርማችሁ ነገር ስንገባም ስንወጣም ሰው ወድቆ እናያለን፣ መደብ እናያለን። Church ውስጥ ቁጭ ብለን ተኩስ ይሰማል። እንደዛ ሆኖ አምልከን እንወጣለን። መጀመሪያ ጥቂት ሰዎች ነበር እና እኔ ቆመን ወደ church እንገባ አንድ 10 ደቂቃ አለች ሲገቡ እናታተ እንምጣ እኔ አልተመቸኝም። አይ እኔ እገባለሁ እናወርዳቸው እናንተ ሂዱ አልኩኝ እና እኔ ልክ በሩን ከፍቼ እዛ ሀገር ደግሞ leather jacket ካደረጋችሁ ወንድሜ ያውቃል በረከት፣ leather jacket ወይ እንደዚህ ይሄ ፕላስቲክ ወይ እንዲህ ሀብል ካደረጋችሁ ሊበሏችሁ ነው የሚመጡት። በቃ leather jacket ማ በቃ ውድ ዋጋ ስለሚሸጥ በቃ ሊበሏችሁ ሊበሏችሁ እንደዚህ ከላያችሁ ላይ እንደዚህ ወጋግተው የሚወስዱት። እና ሹፌሩ leather jacket አልጣለም፣ ጌታቸው ይባላል ትዝ ይለኛል። ከዛ ጌቾ እቺ leather አልጣለችም፣ ምክንያቱም ወጥ ሰው ሲያልፍ ምናምን ምናምን አያለው እና አንዳንዱ እየተላመጠ ነው የሚሄደው። እና የቸርቹ የሆቴሉ መግቢያ ብረት እንደዚህ እንደዚህ ያለው። ከዛ እኔ ወርጄ ልክ ቸርቹ በር ብረት ከፍቼ ገብቼ ሊዞር እያለ ወረዋቸዋል። ይጮኻሉ ልጆቹ መኪና ውስጥ ሁለቱ ልጆች። እኔ ውስጥ ላለው በር ዘግቼ ወደ ያለው አላስጥላቸው ነበር። ምንም ማድረግ አልችልም። መስኮቱን በብረት ሰብረውት ጃኬቱን የልጁን ጃኬት ይዞ አንዱ በዚህ ይጠይቃል ወገኖች፣ እንዴት እንደምንመላለስ አለ። አንዳንዴ ልንዘነጋ እንችላለን። ግን እንዲህ የሚያነቃ፣ አሁን እነዚህ ልጆች አሁን ምሳሌ የሚነገረው እንደ ምሳሌ የሚነገረው የሚያነቃ ወንድም መንገድ ላይ መጥቶለታል። ሲያነቃ እንኳን መንቃት አለ። ያቲ መጥቶ ሲሉ ሲያነቃ መንቃት አለ። በጣም ብዙ ጊዜ ከፍጹሜ ጋር ነገ እንገናኝ ወገኖቻችን እንገናኛለን ሲሉ ብንኖርና እግዚአብሔር ከአፉ አይጠፋም። ግርም ይለኛል። ብንኖርና እግዚአብሔር ቢፈቅድ። ሁሌ በቃ ቻው አውርተን ነገ እሑድ እንገናኝ ወይ ሰኞ እንገናኝ ወይ ነገ ከተመለስ ብንኖርና ይሄ እንዴት አይነት ጥበብ ነው! እንዴት አይነት ማስተዋል! ይሄ ታናፍሳላችሁ ምናምን ብሎ የሄደ ልጅ እኮ በግተራ አልደረሰም። በበግተራና በዛ መሀል ልክ ያ ጓደኛው የላከበት ሰው ያለ ይመስል እንደዚህ እንደ ጓደኞቹ ወረሩት መጥተው። ምክንያቱም ለሌቦች ማምጠዋል፣ ብር ይፈልጋሉ። እዛ በግተራ የመጣ ሰው ብር ይዘው እንደሚመጣ ያውቃል። ውቅጥ አድርገው ገንዘቡን ተረክበው ተለጣጥፎ መጣ። እንደ ጨርቅ በቃ በዚህ ጋር እዚህ ጋር እዚህ ጋር ተበጣጥፎ ያው ልጅ ከሄደበት መንገድ ሲመለስ አገኘው። ሲያየው ልጁ እንዳልነበረ ሆኗል። ምን ነው፣ ምን ሆንክ? ምን ገጠመህ? ወዴት እየሄድክ ነው? በጉ ሲታይ ነው። ጌታ ወደ ቤት እየሄድኩ። ነገር ካለፈ በኋላ፣ ከተገባበተ በኋላ እግዚአብሔር በመጀመሪያ ነው በሕይወታችን። ጌታ ይፈቅድ። ለዚህ ነው በራሱ ማስተዋል በራሱ ጥበብ የሚጠቅም እግዚአብሔር ማክበር ይወሰድበታል። እግዚአብሔር ማክበር በቃ ያግደዋል። ምሳሌ 3:5 በፍጹም ልብህ በእግዚአብሔር ታመን፣ በራስህ ማስተዋል አትደገፍ እንለዋለን፣ ግን አንጠቀምበትም። በፍጹም ልብህ በእግዚአብሔር ታመን፣ በራስህ ማስተዋል አትደገፍ። ምሳሌ 3:7 እዛው ላይ በራስህ አስተያየት ጠቢብ አትሁን፣ እግዚአብሔርን ፍራ። በራስህ አስተያየት፣ ያ ማለት ሰው የራሱ አስተያየት አለው ማለት ነው። ሰው የሚለው ነገር አለ። ግን ጠቢብ ለመሆን አትሞክር። እግዚአብሔርን ጨምርበት። ጥሩ ነው፣ ማወቅ ጥሩ ነው። ለማወቅ መሞከር ጥሩ ነው። ግን እግዚአብሔርን ጨምርበት። እንደ ክርስቲያን እግዚአብሔርን ጨምርበት። ክብር ለእግዚአብሔር። መዝሙረ ዳዊት ምዕራፍ 18 በቅንፍ 19 ቁጥር 9 ላይ እንዲህ ይላል፣ የእግዚአብሔር ፍርሃት ንጹሕ ነው፣ ለዘላለም ይኖራል። ሃሌሉያ። የእግዚአብሔር ፍርሃት ንጹሕ ነው፣ ለዘላለም ይኖራል። ኢየሱስ ክርስቶስ ጌታ ነው። ሌላው የምናየው እግዚአብሔርን መፍራት አምልኮ ነው። እግዚአብሔርን መፍራት አምልኮ ነው፣ በራሱ አምልኮ ነው። ሃሌሉያ፣ ሃሌሉያ። ይገባችኋል? እግዚአብሔርን መፍራት በራሱ አምልኮ ነው። ይሄ ማለት ምንድን ነው? ስፍራ አይወስነውም ማለት ነው። እግዚአብሔርን መፍራት church ብቻ መጥቶ አይደለም። አምልኮ እግዚአብሔርን እያመለክ ነው የምንለው። በየትም ቦታ እግዚአብሔር መፍራት ከሆነ፣ ፈሪሃ እግዚአብሔር ካንተ ጋር ካለ እግዚአብሔር ምን እያደረከው ነው? እያመለከው ነው። ኢየሱስ ክርስቶስ ጌታ ነው። እግዚአብሔር ምን እያደረከው ነው? እያከበርከው ነው። በአነጋገር ስትፈራ፣ በአስተያየት ስትፈራ፣ በአካሄድ ስትፈራ፣ በአመለካከት ስትፈራ፣ ከሰዎች ጋር ባለ ነገር፣ ስራ ቦታ ባለ ነገር ፈራ እስኪያደርግ ከአንተ ጋር ካለ ምን እያደረክ ነው? እያመለክ ነው። አትጠራጠር፣ እያመለክ ነው። ሻክራ ባጋ ኢየሱስ ክርስቶስ ጌታ ነው። እግዚአብሔርን መፍራት አምልኮ ነው። አምልኮ ነው። ኢየሱስ ክርስቶስ ጌታ ነው። ዕብራውያን 12:28 ላይ ስለዚህ ይላል፣ የማይናወጥ መንግሥት ስለምንቀበል በማክበርና በፍርሃት እግዚአብሔርን ደስ እያሰኘን የምናመልክበት ጸጋ እንያዝ። ሃሌሉያ። ምን የማይል መንግስት? የማይናወጥ መንግስት ስለምንቀበል በማክበርና በፍርሃት እግዚአብሔርን ደስ እያሰኘን የምናመልክበት ጸጋ እንያዝ። እግዚአብሔርን ለማምለክ ወደፊቱ ለመቅረብ ጸጋ ያስፈልገናል። እግዚአብሔርን ለማምለክ እስከወደድን ድረስ ወገኖቼ እርሱን በመፍራት ወደ እርሱ መቅረብ አለብን።
አንድና ዋነኛው መንገድ ይሄ ነው። እግዚአብሔርን አመልካለሁ የሚል ሰው ፈሪሃ እግዚአብሔር ሊኖረው ይገባል። ደፋር ሆነን እግዚአብሔርን ማምለክ አንችልም። እንደፈለግን እየተናገርን፣ እንደፈለግን ሰዎችን እያሳዘንን፣ እንደፈለግን የሰው ልብ እየሰበርን፣ ቅድም እንዳለው ጠማማ ንግግር እየተናገርን እግዚአብሔርን አመልካለሁ፣ እዚህ መጥቶ አንተ እኮ ፍቅር ነህ ትርጉም የለውም። አንድ መንፈስ አይኖርበትም። እግዚአብሔርን እወደዋለሁ ካልኩኝ በሁለመናዬ እግዚአብሔርን መውደድ አለብኝ። እግዚአብሔርን በመፍራት፣ ዛሬ የምናየው እግዚአብሔርን ስለመፍራት ነው። መዝሙረ ዳዊት 5:7፣ እኔ ግን በምሕረት ብዛት ወደ ቤትህ እገባለሁ፣ አንተን በመፍራት ወደ ቅድስና መቅደስ እሰግዳለሁ። ዳዊት ነው ይሄ የሚለው። ብዙ የተደረገለት ዳዊት፣ ብዙ ያየ ዳዊት፣ እኔ ግን በምሕረት ብዛት፣ ከኔ ማንነት የተነሳ አይደለም እያለ ነው ዳዊት። ምሕረት ስላደረክልኝ ነው፣ ቸርነት ስላደረክልኝ ከዛ የተነሳ ወደ ቤትህ እገባለሁ። የቤትህ የመግባቴ ምክንያቱ ከአንተ ምሕረት የተነሳ ነው። ሃሌሉያ። አንተ ስላደረክልኝ፣ በዓይኖችህ መታየት ስለሆነልኝ ነው፣ በልብህ መታሰብ ስለሆነ። Wow! ይሄ እውነት ይግባ። የመዳናችን ትልቁ ምስጢር እኮ ተከፍሎልን ነው። ምንም ምንም contribute ያደረግነው ነገር የለም። ምንም ያዋጣነው ወይ መልካም ስለሆነ ወይም ከመልካም ዘር ወይ ከመልካም ቤተሰብ ስለተወለድንም አይደለም። ግን በመስቀል ላይ ተከፍሎ ተፈጸመ ብሎ፣ ሃሌሉያ ሃሌሉያ፣ በተከፈለ ኑሮ ነው የምንኖረው። ስለዚህ ምሕረት ተደርጎልን ዳዊት ለዚህ ነው እኔ ግን ስለ ሌላው አላውቅም። እኔ ግን፣ ሃሌሉያ፣ እኔ ግን ስለ አጠገቤ ስላሉት አላውቅም። እኔ ግን ስለ ወንድሞቼ አላውቅም። እኔ ግን እኔ አንድ ነገር ይገባኛል። እኔ ግን ምሕረት ተደርጎልኛል። ሻክራ ባባ በአንተ መታየት ሆኖልኛል። በአንተ መጎብኘት ሆኖልኛል። እኔ ግን በምሕረት ብዛት ወደ ቤትህ እገባለሁ፣ አንተን በመፍራት ወደ ቅድስና መቅደስ እሰግዳለሁ። የተደረገልኝን እያወቅኩ አንተን በመፍራት እሰግዳለሁ። የተደረገልኝን ከትቢያ ላይ እንዳነሳኸኝ ይገባኛል። ማንም አባቴ እንኳን አላሰበኝም። በወንድሞቼ መካከል ነቢዩ መጥቶ ለእስራኤል ንጉሥ ይሆን ዘንድ ዘይት ሲቀባ ተረስቼ ነበር፣ አልታሰብኩም ነበር። የቀረ ልጅ አለ ብለህ የተናገርክ አንተ ነህ። ያሰብከኝ አንተ ነህ። በእረኝነት ሳለሁ ምሕረት ያደረግልኝ አንተ። ይህ እውነት ያገኛል። በዚህ ዓለም ሁላችን ምሕረት ተደርጎልናል። ምሕረት ተደርጎልናል። ዛሬ በዚህ መሆናችን ምሕረት ተደርጎልናል። በአጠገባችን እያለፉ ካሉ ሰዎች ተሽለን አይደለም። በየቀኑ እየሞቱ ካሉ ሰዎች ተሽለን አይደለም። ምሕረት ተደርጎልን ነው። ሃሌሉያ! ምሕረት ተደርጎልን ነው። ክብር ለእግዚአብሔር ይሁን። ይህን እግዚአብሔር ልንወደውና ልንፈራው ይገባል። ያኔ ነው ሕይወት የሚሆንልን። ያኔ እግዚአብሔር በእኛ ይደሰታል። የእሱ ደስታ ደግሞ ለእኛ ኃይላችን ነው። ሃሌሉያ! ኢየሱስ ጌታ ነው። የእሱ ደስታ ለእኛ ኃይላችን ነው። ሌላ ነገር አይደለም። ገንዘብ አዋጡልኝ አላለም። የተደረገላችሁን አስቡ ነው። ስትወጡ ስትገቡ የተደረገላችሁን አስቡ፣ አስቡ። አንደበታችሁ እሱን ይናገር፣ ልባችሁ እሱን ያስብ፣ አመለካከታችሁ እሱን ይመልከት። የተደረገ ዓይኖቻችሁን ከመስቀል ላይ አታንሱ። ዓይኖቻችሁ ምክንያቱም በዋጋ ገዝቻችኋል ይላል። የእናንተ አይደላችሁ፣ በዋጋ፣ ሃሌሉያ። አንድያ ልጁን ልኮ ነው የገዛን። በገንዘብ ቢሆን እኮ እኛ አንድንም፣ ሀብታሞች ነው፣ አይደርሰንም ነበር። ክብር ለእግዚአብሔር ይሁን። ሌላው እግዚአብሔርን መፍራት ስሙን ማክበር ነው። ስምህ እንደሚፈስ ዘይት ነው ይላል። ሃሌሉያ ሃሌሉያ። ሌላው እግዚአብሔርን ማክበር ስሙን መፍራት ነው። እግዚአብሔርን መፍራት ስሙን ማክበር። ዘጸአት 20 ቁጥር 7 ላይ እግዚአብሔር እንዲህ አላቸው፣ እግዚአብሔር አምላክህን ስም በከንቱ አትጥራ። የእግዚአብሔር የአምላክህን ስም በከንቱ አትጥራ። እግዚአብሔር ስሙን በከንቱ የሚጠራውን ከበደል አያነጻውምና። የእግዚአብሔር ስም የከበረ ስም ነው። ዝም ብሎ ዕቃ በወደቀ፣ ጣሳ በወደቀ ቁጥር የሚጠራ ስም አይደለም። የእግዚአብሔር ስም የከበረ ስም ነው። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ስለዚህ ስሙን በከንቱ አትጥራ። አዲሱ ትርጉም እንደሚል ታውቃላችሁ? የእግዚአብሔር የአምላክህን ስም ያለ አግባብ አታንሳ። Even ለማንሳት እንኳን አግባብ ይኑርህ፣ ያለ አግባብ አታንሳ። የቆሎ ጓደኛ አይደለም። ስሙ የተለየ ስም ነው። አጋንንት በፊቱ ሊቆምለት የማይችሉት ስም ነው። በሽታ በፊቱ ሊቆም የማይችል ስም ነው። ሞትን ድል አድርጎ የተነሳ ነው። ይህ ስም ከስሞች በላይ ስም አለ የተባለለት ስም የተለየ ስም ነው። ያለ አግባብ የአምላክህን እግዚአብሔር አምላኬ ነኝ ካልከው፣ አባትነቱ ከገባ፣ ምሕረቱ ቸርነቱ